ነዓም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረሱል ጊዜ የተከሰተ ታሪክ ነው። ይህ ታሪክ ረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘ የሆነ ታሪክ ሲሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመካ ላይ ነብይነታቸውን ከተሰጡ በኋላ፣ ነብይ ከተደረጉ በኋላ ትንሽ ከቆየ በኋላ የተከሰተ ታሪክ ነው። ይህ ታሪክ አንዲት ባልቴት አለች፣ በመካ ዙሪያ አካባቢ ባሉት ከተማዎች የምትኖር። ከዛ ከተማ መጣች ወደ መካ። ወደ መካ ስትመጣ ያቺ ባልቴት አሮጊት የሆነች ሴት ወደ መካ ስትመጣ የተለያዩ ለምግብም ለመጠጥም ለተለያዩ ነገሮች ቁሳቁስ የሚሆኑ ነገሮችን ገዛዝታ ሸምታ ወደ ከተማዋ ልትመለስ የመጣች ባልቴት ናት። ያቺ ባልቴት መጣችና ብዙ ነገሮችን ገዛዝታ ልትመለስ ስትል ችግር አጋጠማት። ይህ ችግር እሷ ባልቴት ናት። የገዛቻቸው ነገሮች ደግሞ አቅም የሚያስፈልገው ሰው የሚያስፈልገው ሸክም ያለው ነገር ነው። ታዲያ ያንን ነገር ይዞላት የሚሄድ ሰው ያስፈልጋታልና ከዛም ከዚህም አፈላለገች። ያቺ ባልቴት ብታፈላልግም አንድም ሰው አለውሽ የሚላት ሰው ልታገኝ አልቻለችም። በመካ ዙሪያ በመካ አካባቢ ያሉ ሰዎችን ሁሉ ጠየቀች። ሁሉም ሰዎች ኩራት ይዟቸውና የእሷን ዕቃ መሸከም ከብዷቸው ደብሯቸው እየተዋት ያልፏታል። በመጨረሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባጠገቧ ያልፋሉ። ከዛም ነቢዩ ሙሐመድን ጠራቻቸውና አንተ ልጄ ሆይ፣ እኔ ሸክሙ በዝቶብኛል፣ የያዝኩት ዕቃ ይሄን ያክል ነው እና ልታግዘኝ ትችላለህ? ቤቴ ደግሞ ራቅ ያለ ስለሆነ እዛ ድረስ ላደርሰው እንደማልችል ታውቃለህ። ስለዚህ እንደው ልታግዘኝ የምትችል ከሆነ ልጄ ሆይ ብላ ለመነቻቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ሳያንገራግሩ ያንን ሁላ ዕቃ ይዘው ሰብስበው ሸክፈው ይዘውላት ተሸክመውላት ሲሄዱ በፍጹም ድካም የሚባል ነገር አይሰማቸውም። እሷም በጣም ተገረመችባቸው በወጣቱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛም እቤት አደረሱላት። እቤት ካደረሱላት በኋላ እሷ shame ያዛትና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምትከፍለው ነገር ወዲያ ወዲህ ብትልም ልታገኝ አልቻለችም። ልጄ ሆይ፣ እኔ አንተን ልከፍልህ የምችለው ነገር አንድም ነገር የለኝም፣ ነገር ግን የትልቅነቴን ምክር ልመክርህ እችላለሁ ብላ አንድ ምክርን ልትለግሳቸው ጀመረች። ምክሩ ይሄን ይመስል ነበር። አንተ ወጣት ሆይ፣ በመካ ውስጥ አንድ ነብይ ነኝ የሚል፣ ራሱን የነብይነት ማዕረግ የሰጠ፣ ራሱን የአላህ መልእክተኛ አድርጎ የቆጠረ ውሸታም ደጋሚ የሆነ ሰው አለ። አደራህን እሱን እንዳትከተል በማለት ምክሯን ያቺ ባልቴት ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለገሰች። ከዛም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላት። እንዴ ምናልባትም ሙሐመድ እኔ ብሆንስ ብለው መለሱላት። ከዛም ሙሐመድ የአላህ መልእክተኛ እነሱ መሆናቸው ገባትና በጣም በተገረመ ሁኔታ አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነከ ረሱሉላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ብዬ እመሰክራለሁ፣ አንተም የአላህ መልእክተኛ በመሆንህ እመሰክራለሁ በማለት ራሷን ለአላህ አሳልፋ ሰጠች።
عود نفسك على خسارة الآخرين. تمرن على الوحدة. صادق نفسك كأنك صديقك الوحيد. فحكمة القدوم للحياة وحيدا ومغادرتها بنفس الطريقة لم تأتي من فراغ. تعلم كيف تتجاهل كل شيء وكيف تقف وحيدا دون مساعدة أحد. تعلم ألا تعيش على الانتظار ولا تكن هامشا بحياة أحد. تجاهل مشاعرك كثيرا واستوعب أن لا أحد يدوم لأحد. عود نفسك على التجاهل، فليس كل ما يقال يستحق الرد. عود نفسك على الخلوة بربك، فستخلو به في القبر طويلا. ما سجدت لله سجدة في بقعة من الأرض.
ሰላም ቅመሞች፣ ዛሬ ለእናንተ አንድ መልእክት አለኝ። መልእክቴ ምግብ መስራት ልመዱ ስትባሉ ለምትሸሹ ቅመሞች ብቻ ነው። እሺ፣ በእኔ ህይወት ከተማርኩበት ነገር ላካፍላችሁ፣ ምናልባት ሊጠቅማችሁ ስለሚችል ማለት ነው። መጀመሪያ ላይ እኔ ምግብ መስራት ልመጂ ስባል እሸሽ ነበረ። ምክንያቱም አንደኛ ጋዝ ጋር ለሰዓታት መቆሙ በራሱ ልብ ድካም ነው የሚያስይዘኝ ገና ሳስበው ማለት ነው። ሁለተኛ ደግሞ ምግብ መስራት ከለመድኩኝና ከቻልኩኝ በቃ እኔ ላይ ይሄን ሁሉ ስራ ጥላብኝ ልትሄድ ነው ማለት ነው። ስለዚህ ጽዳት አጽድቼ ምን ብዬ በዛ ላይ ደግሞ እንደዚህ ምግብ ብቻዬን አብስዬ እንዴት እችለዋለሁ ድካሙን ብዬ ስለማስብ ያንን ሽሽት ላለመልመድ ራሴን አሳመንኩት ማለት ነው። እና የሆነ ጊዜ ላይ ምን ተፈጠረ መሰላችሁ? ስራ እየፈለግኩኝ የሚመጣው ስራ በሙሉ ምግብ መስራት ነው ዋናው ስራው ማለት ነው። ሌላው እንዳለ ሆኖ እና እኔ ምግብ መስራት ትችያለሽ ስባል አልችልም፣ ምግብ መስራት ትችያለሽ አልችልም። በጣም ብዙ ስራ አመለጠኝ በዚህ ሁኔታ ማለት ነው። ከዛ የሆነ ሰዓት ላይ እንዴ ቁጭ ብዬ መቅረቴ እኮ ነው በቃ ብዬ በድፍረት አዎ እችላለሁ ብዬ የሆነ ስራ ገባሁ ማለት ነው። ከዛ ምን አደረግኩኝ? ያኔ ልመጂ ስትለኝ ስትለምነኝ የነበረችው ማዳሜ እንዴት እንደምትሰራ በግድ ማስታወስ ጀመርኩኝ ማለት ነው። ምክንያቱም ያኔ አቀራርቤላት ምናምን እሷ ስታበስል እኔ አይቼ እንዳላየ ነው የምሆነው የነበረው ማለት ነው። እና ያንን ነገር በግድ ማስታወስ ጀመርኩኝ። ከዛ social media ዎች ላይ ደግሞ የተሰሩ አንዳንድ ቪዲዮዎችን ማየት ጀመርኩኝ። እንደዛ እንደዛ እያደረግኩኝ ራሴን በራሴ ማስተማር ጀመርኩ ማለት ነው። ምክንያቱም በዛን ሰዓት አልችልም ብል ስራ ማጣቴ ነው። በዛ ላይ ሰዎችን ብጠይቃቸው ራሱ ደግሞ በቃ አንቺ አትችይም ማለት ነው ብለው ከስራ ሊያስወጡኝ ነው ማለት ነው። ስለዚህ የግድ ደግሞ ስራ መስራት ስለነበረብኝ እንደዛ እያደረግኩኝ ራሴን በራሴ ማስተማር ጀመርኩ ማለት ነው። እና ቀጣዩን ደግሞ በቀጣይ ቪዲዮ ነግራችኋለሁ። አሁን ምግባችን እየደረሰ ነው። የዛሬ ምሳችን ይሄንን ይመስላል። አሪፍ noodles ይመስላል፣ ሲታይም ያምራል። ሁላችሁም ደግሞ በቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ሰላማችሁ ይብዛልኝ፣ የተባረከ ይሆንላችሁ።